ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰብ የሆናችሁት እንደምን ቆያችሁኝ? እኔ በጣም ሰላም ነኝ፣ ፈጣሪ የተመሰገነ ይሁን። በዛሬ ቪዲዮ በየሳምንቱ የማቀርብላችሁን ጥያቄ ይመልሱ ይሸለሙ ቪዲዮ ክፍል ሁለት ጥያቄዎች አሉኝ። ለሁለቱም ጥያቄዎች ቀደም ብሎ ትክክለኛው ምላሽ የሰጠ ሰው 1000 ብር ሽልማት ይኖረዋል። አሸናፊው ገንዘቡን ከአንድ ወር ባልበለጠ ጊዜ ውስጥ መቀበል ይኖርበታል። መልሱን ለማግኘት ቪዲዮን እስከ መጨረሻው መከታተላችሁን እንዳትረሱ። መልካም እድል። እኔ ዶክተር ደስታ ነኝ። እንደዚህ ጠቃሚና ትምህርታዊ የሆኑ ጤና መረጃዎቹን ለማግኘት subscribe፣ ቪዲዮውን ከወደዳችሁት ደግሞ like፣ ጥያቄ ካላችሁ በ comment አሳውቁኝ። ይህንን ቪዲዮ እጅግ በጣም የሚፈልጉ ሰዎች ስለሚኖሩ share በማድረግ አድርስላቸው። ስድስት የደም ስኳርን ለማውረድ የሚረዱ ነገሮችን እናያለን። በርካታ ቤታችንና ከጓራችን የደም ስኳር መጠን ለመቆጣጠር የሚረዱ ነገሮች ቢኖሩም ልብ ስላልናቸው ግን በሚጠቅሙን መጠን እየተጠቀምን አይደለም። በዛሬ ቪዲዮ የደም ስኳር መጠን ለመቆጣጠርና ለማውረድ ተመራጭ የሆኑ ስድስት ነገሮችን በቅደም ተከተል የምናየው ይሆናል። ቪዲዮን እስከ መጨረሻው መከታተላችሁን እንዳትረሱ። ማሳሰቢያ አለኝ። በዚህና በሌሎች ቪዲዮዎች የሚሰጡ የጤና መረጃዎች የትኛውንም መድኃኒት ተክቶ በሽታን ለማከም መጠቀም አይመከርም። ነገር ግን ለመደበኛ ሕክምናና ለሌሎች ጥረቶች አጋዥ ይሆናሉ። መረጃዎችን በጥልቀት በመረዳትና በቁርጠኝነት ተግባር ላይ በማዋል በጊዜ ሂደት የመድኃኒት አይነትና መጠን ለመቀነስ ሙሉ በሙሉ ከመድኃኒት ነፃ የሆነ ህይወት ለመምራትም ያስችላል። ይህንን ለማድረግ የመድኃኒት አይነትና የሚወሰደው መጠን ከመቀየር ወይንም ከማቋረጡ በፊት ቅርብ ያለ ጤና ባለሙያ ክትትልና ውሳኔ ማግኘት ያስፈልጋል። አንደኛ፣ ቅርንፉድ። ቅርንፉድ ወይንም clove clavus ከሚባል ከላቲን ቃል የመጣ ሲሆን ትርጓሜውም ምስማር እንደማለት ነው። ይህም የቅርጹን ሁኔታ ለመግለጽ እንደተጠቀሙት ያሳያል። Clove ለመጀመሪያ ጊዜ በኢንዶኔዥያ የተገኘ ቢሆንም በአሁኑ ጊዜ በመላው ዓለም ይገኛል። በዋናነት ለምግብና መጠጥ ማጣፈጫና ቅመም ሆኖ የሚያገለግል ቢሆንም በውስጡ በርካታ ንጥረ ነገሮች አሉት። Dietary fiber፣ ማንጋኔዝ፣ ፖታሺየም፣ ሚነራሎች፣ ቫይታሚን ኬ፣ flavonoids፣ beta carotene ና eugenols የተባሉ antioxidant ኦችን ይዟል። ቅርንፉድ በስድስት መንገድ የደም ስኳር መጠንን ለመቆጣጠር ይረዳል። በአንደኛ ደረጃ ጡንቻና ጉበት ግሉኮስ የመጠቀም አቅማቸውን እስከ 63% ከፍ ያደርጋል። ይህም ስኳር ከደም ውስጥ ወደ ጡንቻ ውስጥ እንዲገባና መጠኑ እንዲቀንስ ያደርጋል። ከቅርንፉድ ውጪ የአካል ብቃት እንቅስቃሴ አዘውትሮ መስራት ይህንን ጥቅምን ያስገኛል። እንቅስቃሴ ጡንቻ የደም ስኳርን የሚጠቀምበትን መጠን እስከ 100 እጥፍ ከፍ ያደርገዋል። በሁለተኛ ደረጃ ጉበት ግሉኮስን የሚያዘጋጅበትን ሂደት ወይንም gluconeogenesis ን ይገድባል። በባዶ ሆድ ወይንም ምግብ ባልተመገብንበት ወቅት የደም ስኳር መጠንን የሚወስነው ከጉበት የሚመረተው ግሉኮስ መጠን ነው። ቅርንፉድ የደም ስኳር መጠን ከፍ ብሎ ባለበት ወቅት ተጨማሪ ግሉኮስ ከጉበት እንዳይመረት ያደርጋል። በሶስተኛ ደረጃ የተመገብናቸው ኃይል ሰጪ ምግቦችን ወደ ግሉኮስን የሚቀይሩ በአንጀታችን ውስጥ የሚገኙ alpha glucosidase እና alpha amylase የተባሉ ኢንዛይሞች ተግባራቸውን በመገደብ ከአንጀት ተመጦ ወደ ሰውነታችን ውስጥ የሚገባውን የስኳር መጠንን ይቀንሳል። በዚህም ምክንያት ከምግብ መልስ ወይንም post prandial እና በባዶ ሆድ የሚታየውን የደም ስኳር መጠን ከፍ እንዳይል ያደርጋል። በአራተኛ ደረጃ አንድ የሻይ ማንኪያ ቅርንፉድ በቀን ውስጥ ከሚያስፈልገን ማንጋኔስ ውስጥ 55% የሚሆነውን ይይዛል። ማንጋኔስ ከቆሽት ወይም pancreas የሚመረተውን የኢንሱሊን መጠን በመጨመርና ግሉኮስና ሌሎች ኃይል ሰጪ ምግቦች የሚፈጩበትን ሂደት በማሻሻል የደም ግሉኮስ መጠን ለመቆጣጠር ይረዳል። በአምስተኛ ደረጃ በርካታ ፋይበሮችን ስለያዘ ከትንሹ አንጀት በመመጠጥ ወደ ሰውነታችን የሚገባውን የስኳር መጠን ፍጥነት በመቀነስ የደማችን የስኳር መጠን ከመጠን በላይ ከፍ እንዳይል ያደርግልናል። ስድስተኛ፣ በርካታ antioxidant ኦች በስኳር በሽታ ምክንያት በሰውነታችን ውስጥ የሚከሰቱን ውጥረት ወይም oxidative stress እንዲረግብ በማድረግ ውስብስብ የስኳር በሽታ ችግሮች ወይም diabetic complication ኦችን ይቀንሳል። ከእነዚህም በተጨማሪ ቅርንፉድ ሌሎች በርካታ የጤና ጥቅሞችን ይሰጣል። በሽታ የመከላከል አቅም ወይም immunity እና inflammation ይጨምራል። ለአፍ ውስጥ ጤንነትና ለጥርስ ህመም ማስታገሻነት ያገለግላል። ለጉበት፣ ለአጥንትና ለመገጣጠሚያ ጤንነት፣ እርጅናን ለማዘገየትና ለህመም ማስታገሻነት እንዲሁም ጭንቀትን ለማርገብ ይጠቅማል። እነዚህን ጥቅሞችን ለማግኘት 2 ፍሬ ቅርንፉድ በየቀኑ ማኘክ ወይንም አንድ የሻይ ማንኪያ ቅርንፉድ በ2 ኩባያ ውሃ በማፍላት እንደ ሻይ መጠቀም። ጥያቄ ቁጥር 1።
ከሚከተሉት ውስጥ አንዱ ስኳር በሽታን ለመቆጣጠር ቅርንፉድን ተመራጭ ካደረጉ ሚነራሎች ውስጥ አንዱ ነው። ሀ ሶዲየም፣ ለ ካልሽየም፣ ሐመሩ ሐ ማንጋኔስ፣ መ ክሮሚየም። ሁለተኛ፣ አብሽ ወይም fenugreek ለተለያዩ ጤና ችግሮች እንደ መድኃኒትነት የሚያገለግል ተክል ሲሆን በተክል ፕሮቲን፣ ፋይበር፣ antioxidant ና ሚነራሎች የበለጸገ ነው። ከቆሽት የሚመረተውን የኢንሱሊን መጠንና ሴሎች ለኢንሱሊን የሚታዘዙበትን ሁኔታ በመጨመር የደም ስኳር መጠን እንዲወርድ ያደርጋል። ከአንጀት ተመጦ ወደ ሰውነታችን ውስጥ የሚገባውን የግሉኮስ መጠንን ይቀንሳል። በተጨማሪ ሌሎች በርካታ የጤና ጥቅሞችንም ይሰጣል። ከፍተኛ ፋይበር አማካይነት የሆድ ድርቀትና የምግብ መፈጨት ሂደትን ያሻሽላል። በተለያዩ antioxidant ኦች የሆድ መቆጣት፣ ለቆዳና ለአፍ ቁስለት፣ ለአስም እንዲሁም ሌሎች inflammatory disease ኦች የምንላቸውን ይቀንስልናል። አንድ የሻይ ማንኪያ አብሽ በ1 ሊትር ውሃ ውስጥ በመጨመር ካፈሉ በኋላ አቀዝቅዞ እንደ ሻይ በቀን 2-3 ጊዜ መጠጣት ወይንም አንድ ሻይ ማንኪያ አብሽን በ1 ሊትር ውሃ ውስጥ ጨምሮ በማሳደር በነጋታው በባዶ ሆድ ውሃውን መጠጣት። የአብሽ ዱቄት ወይንም የተቆላ ፍሬ ምግብ ውስጥ በመጨመር መጠቀም። Fenugreek በትክክለኛ መጠን ሲወሰድ የጎላ የጎንዮሽ ጉዳት ባይኖረውም በባዶ ሆድ ሲወሰድ መጠነኛ የሆነ አለመመቸትና ተቅማጥ ሊኖረው ይችላል። ሶስተኛ፣ apple cider vinegar። የተጨፈለቀ apple ጭማቂና እርሾ በትንሹ ለ30 ቀን አደባልቆ በማቆየት የሚሰራ የአቼቶ አይነት ሲሆን እርሾው በ apple ውስጥ ያለውን ስኳር ወደ አልኮል ይቀይሯል። ከዛም ባክቴሪያው ደግሞ አልኮሉን ወደ acetic acid ይቀይሩታል። Apple cider vinegar ለሚሰጠው ጤና ጥቅም acetic acid ዋና ሚና ያለው ሲሆን apple cider vinegar በሚከተሉት መንገዶች የደም ስኳር መጠንን ለማውረድ ይረዳል። ምግብ ከጨጓራ ወደ ትንሹ አንጀትና ስኳር ከትንሹ አንጀት ወደ ደም ውስጥ የሚተላለፍበትን ፍጥነት በመቀነስ፣ ጡንቻና ጉበት ግሉኮስን የሚጠቀምበትን አቅም በመጨመር፣ ከቆሽት የሚመረተውን የኢንሱሊን መጠንና ሴሎች ለኢንሱሊን የሚታዘዙበትን ሁኔታ በማገዝ፣ የሰውነት ቅባት እንዲቃጠልን ስለሚያደርግ የሰውነትን ክብደት በመቀነስ የስኳር መጠንን ለመቀነስ ይረዳል። እነዚህን ጥቅሞችን ለማግኘት አንድ ሻይ ማንኪያ በአንድ ብርጭቆ ውሃ አቀላቅሎ ከምግብ በፊት በየቀኑ መጠጣት። በጣም acidic ከመሆኑ የተነሳ ጥርስ ሊጎዳ ስለሚችል አንድ እጅ vinegar በ8 እጅ ውሃ በጥብጦ በ straw ቢጠቀሙ ይመከራል። አራተኛ፣ ዝንጅብል ሻይ። ዝንጅብል በውስጡ የተለያዩ vitamins፣ minerals ን ጨምሮ ከ400 በላይ ንጥረ ነገሮችን ይዟል። ከዚህም ውስጥ በሽታ ለመከላከል ዋና ምክንያት የሆነው gingerol በርካታ የጤና ጥቅሞችን የሚሰጥ ሲሆን ለስኳር በሽታ ሂደትና ጉዳት ዋና ምክንያት የሆኑ oxidative stress ና inflammation በመቀነስ የደም ስኳር መጠንና በስኳር በሽታ የመያዝ ተጋላጭነትን ይቀንሳል። ወደ ግሉኮስ የሚቀየሩ ምግቦች የሚፈጩበትን ሂደት በመገደብ የደም ስኳር መጠን እንዳይጨምርም ያደርጋል። ከቆሽት የሚመረተውን የኢንሱሊን መጠንና ሴሎች ለኢንሱሊን የሚታዘዙበትን ሁኔታ በመጨመር እንዲሁም ጡንቻ፣ ጉበትና የቅባት ሴሎች ግሉኮስን የመጠቀም አቅማቸውንም ከፍ ያደርጋል። የደም ቅባት መጠን መዛባትን በማስተካከል የሰውነት ክብደትን እንዲቀንስም ያደርጋል። በተጨማሪም ለጡንቻ፣ ለመገጣጠሚያና በወር አበባ ወቅት የሚከሰት ቁርጠት ማስታገሻነትም ይረዳል። የአየር ቱቦ ኢንፌክሽን እንደ ጉንፋንና flu ተጋላጭነትም ይቀንሳል። ምግብ የመፈጨት ሂደት በማሻሻል በእርግዝና ወቅት የሚከሰት ማቅለሽለሽና ማስመለስ ሁኔታንም ያስታግሳል። አምስተኛ፣ ሞሪንጋ ሻይ። እንደ ምግብነትና እንደ መድኃኒትነት የሚታወቀው ሞሪንጋ ብዙዎች ተፈጥሯዊ የስኳር በሽታ መድኃኒት ነው ይሉታል። እያንዳንዱ የሞሪንጋ ክፍል የራሱ የሆነ ልዩ የጤና ጥቅም ስለሚሰጥ ተአምረኛው ተክል ወይንም miracle tree ወይንም የህይወት ተክል በመባል ይታወቃል። ብዙ ጊዜ የተለመደው ቅጠሉ ቢሆንም አበባው፣ ፍሬው፣ ግንዱና ስሩ ሁሉም በርካታ የጤና ጥቅሞችን ይሰጣል። ሞሪንጋ ቅጠል እጅግ በርካታ በሆኑ ቫይታሚንና ሚነራሎች የበለጸገ ነው። ሞሪንጋ የደም ስኳር መጠን ለማውረድ የሚረዳባት መንገዶች ከአንጀታችን ተመጦ ወደ ሰውነት የሚገባውን የግሉኮስ መጠንን በመቀነስ፣ ከቆሽት የሚመረተውን የኢንሱሊን መጠንና ሴሎች ለኢንሱሊን የሚታዘዙበትን ሁኔታ በመጨመር፣ በ pancreas ውስጥ የሚገኙ ኢንሱሊን የሚያመርቱ beta cell ከጉዳት እንዲያገግሙ በመርዳት፣ ጉበት የሚያመርተውን የግሉኮስ መጠንን በመቀነስና ጡንቻና ጉበት የሚጠቀመውን ግሉኮስ መጠንን ከፍ በማድረግ ነው። ስድስተኛ፣ የድንብላል ፍሬ።
ድንብላል ስያሜው ከሀገር ሀገር ቢለያይም ቅጠላማው ክፍል cilantro ሲሆን ፍሬው coriander በመባል ይታወቃል። የድንብላል ፍሬ የደም ስኳር መጠን የሚያወርድበት መንገድ ኢንሱሊን መሳይ በርካታ ንጥረ ነገሮችን ስለያዘ፣ ከቆሽት የሚመረተውን የኢንሱሊን መጠንን ስለሚጨምር፣ በበርካታ antioxidant ኦች እንደ quercetin፣ flavonoid፣ phytochemical እና flavonoid ከስኳር በሽታ ጋር ተያይዞ የሚከሰቱ ውጥረት ወይም oxidative stress ኦችን ስለሚቀንስ፣ በፋይበር የምግብ መፈጨት ሂደትና ምግብ ከአንጀት የመመጠጥ ፍጥነትን በመቀነስ እንዲሁም ጭንቀትና ውጥረትን በማርገብ የደም ስኳር መጠን እንዲቀንስ ይረዳል። እነዚህን ጥቅሞችን ለማግኘት አንድ የሻይ ማንኪያ ድንብላል ፍሬ በአንድ ብርጭቆ ውሃ ጨምሮ በማሳደር ጠዋት በባዶ ሆድ መጠጣት። ጥያቄ ቁጥር 2። ከሚከተሉት ውስጥ ውስብስብ የስኳር በሽታ ችግሮችን ወይም diabetic complication ን ለመከላከል የሚረዱ የእጽዋት ክፍል የቱ ነው? ሀ ቫይታሚንስ፣ ለ antioxidant፣ ሐመሩ ሐ ፋይበር፣ መ minerals። እስካሁን ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። እንደዚህ ትምህርታዊና ጠቃሚ የሆኑ ጤና መረጃዎችን ለማግኘት subscribe ማድረጋችሁን እንዳትረሱ። ጥያቄ ካላችሁ በ comment አሳውቁኝ። ይህንን ቪዲዮ ደግሞ እጅግ በጣም ለሚፈልጉ ሰዎች እንዲደርስላቸው share በማድረግ አጋሩላቸው። በጣም አመሰግናለሁ። በሚቀጥለው ቪዲዮ እንገናኝ። ቻው።